ሁሌም ልቦናችን ውስጥ ናቸው። አላህ መች አምሳያቸውን ምድር ላይ ፈጥሯልና። ማ ኸለቀ አላሁ ወማ በራ በሸረን ከሙሐመድን ዩራ በይነ ልወራ። እኛ 10 ብለን አላህ በእኛ ላይ አንድ ቢያወርድ ከበቂ በላይ ነበር። سبحانك وبحمدك، اللهم صل وسلم على نبينا محمد።
ዝግጅታችንን እንቀጥላለን። በዚህ ፕሮግራም ላይ የተለያዩ ወንድሞች የተለያዩ ርዕሶችን አንስተዋል። እነዚህ ርዕሶች መሀል ምናልባትም በደንብ ከሰማናቸው ጠቃሚ የሆኑ ሀሳቦች ከተለያዩ ወንድሞች መነሳታቸው ያው አብረን ያየናቸው ናቸው። እኔ ደግሞ በተሰጠኝ በዚህ ጊዜ ውስጥ እንደ ሙስሊም ማህበረሰብ በምንኖርበት ጊዜ በመካከላችን ከሚፈጠሩ ክፍተቶች መሃል አንዱ ሆኖ በየቦታው እያነጋገረ በየቦታም ችግር እየፈጠረ እንደ ሀገርም ሀገራችን ውስጥ ለመግባባት እንቅፋት እየሆኑ ካሉ ርዕሶች መሃል አንደኛውን መዳሰሱ መልካም መስሎ ስለታየኝ እሱን ለማንሳት እወዳለሁ። እርግጥ የጊዜ ክፍተት ስላለ ባለው ለመጠቀም እንሞክራለን። እንግዲህ ምናልባት በኋላ ላይ ሌላ ጊዜ የሚኖረኝ ከሆነ ሌላኛውን የምመለከት ይሆናል። ለጊዜው ጠቅለል አድርጌ አንደኛው ርዕስ አብረን ለማየት እንሞክራለን። አላህ ስብሓነሁ ወተዓላ የሰው ልጅን በዚህ ምድር ላይ ሲፈጥር ሁላችንም እንደምናውቀው ከአንድ እናትና አባት ከአደምና ሐዋ መነሻነት ይህን ሁሉ ዓለም ላይ ያለ የሰው ልጅን ፈጥሯል። በዚህ ሂደት ውስጥ ቁርአንም ላይ እንደነገረን ያ አዩሃ ናሱ ኢና ኸለቅናኩም ሚን ዘከሪ ወኡንሳ ወጀዐልናኩም ሽዑበን ወቀባኢለን ሊተዓረፉ ኢነ አክረመኩም ዒንደላሂ አትቃኩም ይላል። እናንተ የሰው ልጆች ሆይ ከወንድና ከሴት ፈጠርናችሁ፣ ጎሳና ነገድ አደረግናችሁ ልትተዋወቁ ዘንድ፣ ከእናንተ መካከል በላጩ የተከበረው አላህ ዘንድ አትቃኩም አላህን ይበልጥ የሚፈራው ነው ይለናል ቁርአን ላይ ሱረቱል ሁጁራት ላይ። አላህ የሰው ልጆችን የተለያየ ጎሳና ነገድ የተለያየ ብሔር አድርጎ ፈጥሮ ለምን እንደለያየንም ምክንያቱን አብሮ ጠቅሶልናል። በዚህ ሁኔታ ውስጥ ይህንን በትክክል ካልተረዳን በመካከላችን በዘር፣ በብሔር፣ በሌሎች ልዩነቶች ምክንያት ክፍተቶች መፈጠራቸው የሚጠበቅ ነው። ይህን ከተረዳንና አስላችን ከአንድ መሆኑን ከተረዳንና ከተገነዘብን ግን ዞሮ ዞሮ የማኔጅመንት ጉዳይ፣ የመተዋወቅ ጉዳይ ሁሉም የአላህ ስራ ውጤት መሆኑን ልብ ብለን እናያለን። አላህ በዚህ ብቻም አላበቃም። በዘርና በጎሳ የከፋፈለን እሱ መሆኑን መጥቀሱ እንዳለ ሆኖ ይህንንም ልዩነቶቻችንንም እንደ መልካም ነገር እንደ አላህ ተአምራት ወስዶ ነው የሚያየው። በዚህ ይህንን ሁኔታ በሚጠቅስባቸው ቦታዎች መካከል አንዱ አላህ ከተአምራቶቹ መካከል ወሚን አያቲሂ ኸልቁ ሰማዋት ወልአርድ ወእኽትላፍ አልሲነቲኩም ወአልዋኒኩም፣ ከአላህ ተአምራቶች መካከል የእናንተ ቋንቋና መልክ መለያየቱ ነው ይለናል። ቋንቋና መልካችንን መለያየቱ የአላህ ስብሓነሁ ወተዓላ ተአምር ሆነ። የአላህ ስብሓነሁ ወተዓላ ተአምርን እሱ በቁርአን ውስጥ ቦታ ሰጥቶ የነገረን እኛም እንደ አላህ ተአምር ካልወሰድነውና የአላህን ተአምር እንድናደንቀው ይበልጥ አላህን ደረጃውንና ማንነቱን አልቀን እንድናየው ሰበብ ሊሆነን ይገባል። በዛ ሁኔታ ካላየነው የሙስሊሞችን አንድነት፣ የህዝቦችን አንድነት፣ ሁሉ ነገሩ አንድነትና ተመሳሳይነት ወደሚለው ለመተርጎምና ለማምጣት ስንለፋ በመካከላችን ክፍተቶች ይበዛሉ። አላህ በቋንቋ ለያይቶናል። መለያየቱ ደግሞ የኔ ተአምር ነው ብሎ ከዛም አልፈን በሌላ እንዳናየው በሩን ዘግቷል። ቋንቋን መለያየት የአላህ ተአምር ከሆነ፣ በዘር መከፋፈል የአላህ ተአምር ከሆነ፣ መልካችን መለያየቱ የአላህ ተአምር ከሆነ ታዲያ ምንድን ነው ችግሩ? ይህንን ነገር ቆም ብለን ማየቱ ጠቃሚ ነው እላለሁ። እንደሚታወቀው ከዚህም ጋር ሆኖ ሰዎች በብሔርተኝነት፣ በዘረኝነት፣ በተለያየ መልኩ ችግር በመካከላቸው ሲፈጠር በነቢይ ሰለላሁ ዐለይሂ ወሰለም ዘመንም ከዛ በፊትም ከዛ በኋላም ዛሬም ድረስ የሚስተዋል የሰው ልጆች ተጨባጭ ችግሮች ሆነው በገሃድ አሉ። ሃይማኖታችን እንዲህ ይላል ማለቱ ብቻውን ችግርን መፍታት የሚችል አይደለም። የሚለውን ነገር ተግብረን ኖረን ስንገኝ ነው ችግሩ የሚፈታው እንጂ መጽሐፍ ውስጥ መጠቀሱ፣ ቁርአን ውስጥ መጠቀሱ አይደለም መፍትሄው። መፍትሄው ወደ ህይወት፣ ወደ እውነትና ወደ መረዳት አውርደን በዛው መነጽር ውስጥ ስናየው ነው። ምንድን ነው ዘር? ምንድን ነው ብሔር? ምንድን ነው እየተወገዘ ያለው በእስልምና ሃይማኖት? የት ድረስ ነውስ ጉዳዩ የሚታየው የሚለውን በትክክል መረዳት ጠቃሚ ነው። እንደሚታወቀው በነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ውስጥ ይህን ክስተት ጋር ተያይዞ የተፈጠሩ በርካታ ሁኔታዎች አሉ። የሰው ልጅ ቅድም እንዳልኩት ከአደም አንድ ብሎ ጀምሮ ከአደም ጎን ሐዋ ተፈጥራ ከሁለቱ ደግሞ በርካቶች ተፈጥረው አሁን ወደ 7 ቢሊየን ተኩል የሚሆነው የሰው ልጅ መነሻው ላይ የአንድ እናትና አባት ዘሮች ናቸው። ሁሉም የአደም ዘር። የአደም ዘር ስንል አደም በሕይወት በነበሩበት ጊዜ፣ ቀጥሎ ከአደም በኋላ የአደም ልጆች፣ የልጅ ልጆች፣ የልጅ ልጅ ልጆች እያለ ዛሬ ድረስ ስንመጣ ሀሳቡ አንድ ቢሆንም በሂደት ግን ልዩነት አለው። የአደም ልጅ ስንል በመጀመሪያው ጊዜ immediately ከሐዋና ከአደም የተፈጠሩትን ማለታችን ነው። ልጅ ልጆቻቸው ሲጨመር ደግሞ የእነሱንም የልጅ ልጆች ይጨምራል። እየተጨመረ ሲመጣ ዛሬ 7 ቢሊዮን ተኩሉም የአደም ልጅ ነው። ነገር ግን በዚህ ሂደት ውስጥ አደም ብቻ አይደለም መነሻው። በሂደት የተለያዩ ሰዎች እየተተኩ ሲመጡ የአደም ዘር የሚለው አጠቃላይ የሁሉም የጋራ መሰረትና መገለጫ ዘር ሲሆን፣ በመሀል ግን ሌሎች ዘሮች ይመጣሉ። መነሻቸው ከአንድ ግንድ የሆነ ይፈጠራሉ። የኢብራሂም ዘር ሲባል የኢብራሂምም ዘር የአደም ዘር አካል ነው። ነገር ግን በአጭር ጊዜ ሂደት ውስጥ ከኢብራሂም ዓለይሂ ሰላም የተነሱ ዝርያዎችን ለመግለጽ ቁርአን ውስጥ ወደ 15 ቦታ ላይ ዘር ወይንም ዙርያ ወይንም ልጅ በሚለው አገላለጽ ዙርየተ ኢብራሂም፣ ዙርየተ አደማ እያለ እንደሚጠቅሰው ማለት በዛ መልኩ የሚመጣበት ሁኔታ አለ። ሰዎች ዘር መኖሩንም እንደ መጥፎ የሚያዩ ሰዎች አሉ። ዘርና ዘረኝነትን በትክክል ለይቶ ካለማየት የሚመነጭ፣ ዘር የአላህ ሱብሓነሁ ወተዓላ ፍጥረት ነው። ዘረኝነት ደግሞ ሰዎች የያዙት የተሳሳተ አስተሳሰብ ነው። ብሔር አላህ የፈጠረው ወይንም ነገድ አላህ የፈጠረው ሲሆን፣ ብሔርተኝነት ግን ሰዎች በራሳቸው በተለያየ መንገድ የፈጠሩት የአስተሳሰብ ሂደት ነው። ኢስላም ዘርን አይዋጋም ወይንም አይቃወምም። ብሔርን አይዋጋም ወይንም አይቃወምም። እስላም የሚቃወመው ብሔርተኝነትን፣ ዘረኝነትን ከዲን ጋር ተጋጭቶ በመጡበት መሰረት ላይ ነው። ይህንን ስንል ምን ማለት ነው ታዲያ ብለን መጥቀሱም መልካም ነው። ዘር ስንል በቀጥታ ከአንድ እናትና አባት ወይንም የጋራ መነሻ ያላቸው የሚለውን ለመጥቀስ ሲሆን፣ ብሔር ስንል ደግሞ የጋራ ቋንቋ፣ የጋራ ታሪክ፣ የጋራ ባህልና እንዲህ ነን የሚባል የጋራ መገለጫን የያዘ ጉዳይ ነው። በዚህ ሂደት ውስጥ ሰዎች አንድ ብሔር አባል ሆነው በዘር ሊለያዩ ይችላሉ። ዘር መሰረት ያደረገው መነሻ የጋራ አባትና እናት የጋራ ግንድ የሆነውን ሲሆን የሚቆጠረውም የወንዶችን መስመር ይዞ ነው። የአባቶችን መስመር ይዞ ነው የሚቆጠረው። ለምሳሌ እኔ አራት ወንዶች ልጆች ቢኖሩኝ እነዚህ አራት ወንዶች ልጆችም እያንዳንዳቸው አራት አራት ወንዶች ልጆች ቢኖራቸው እያንዳንዱ አራት አራት ልጆቼ እንደገና አራት አራት ልጆች ቢኖራቸው እነዛም አራት አራት ቢኖራቸው አራት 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 እያለ እያንዳንዳቸው አራት አራት ቢኖራቸው ከ10 ትውልድ በኋላ ሁሉም ዘራቸውን ሲቆጥሩ በጎሳ ደረጃ ቢያንስ የኔን ስም ሁሉም ይጠቅሳሉ። ዘር ብለን የምንለው የሰው ስም ነው። የገሌ በዛ በኩል ያለፈን ጎሳችሁን ቁጠሩ፣ ዘራችሁን ቁጠሩ ቢባል የሰው ስም ነው እየቆጠርን ያለ ነው። አባታችን፣ አያታችን፣ ቅድመ አያታችን ብለን ሰው ስም ነው የምንቆጥረው። በዚህ ሂደት ውስጥ የጋራ ማንነት ሆኖ ያለው እኔ የነሱ 10ኛ አባት የሆንኩት ነው። በዚህ ሂደት ውስጥ በእኔ ጊዜ አራት ልጆች ነው እኔ ያሉ። እየበዛ ሲሄድ ግን ካልኩሌት ብታደርጉ የመጀመሪያው አራት፣ ቀጥሎ አራት አራት ሲኖራቸው 16፣ እንደገና 16ቱም አራት አራት ሲኖራቸው 64፣ 64ቱም አራት አራት ሲኖራቸው 256፣ 256ቱም አራት አራት ሲኖራቸው 1024፣ 1024ቱም አራት አራት ሲኖራቸው 4096፣ 10ኛው ላይ 1 ሚሊየን 50 ምናምን ሺህ አካባቢ ይሆናሉ በህይወት የሚኖሩት በአንድ ጊዜ። አሁን እነዛ ማናችሁ ሲባል የአህመዲን ጀበል ዘሮች ነን ይላሉ። በዚህ መልኩ ነው እያንዳንዱ ዘር ተፈጥሮ እኛ እነገሌ ነን የሚለው ነገር እውን ሆኖ ያለው። ዘር ስናነሳ የሰው ስም ነው። ምሳሌው ግልጽ እንዲሆን ኢብራሂም ዓለይሂ ሰላም ልጆቻቸው መሃል ኢስሐቅና ያዕቁብ የሚባሉትን እስማኤልና ኢስሐቅን ወለዱ። እስማኤልና ኢስሐቅ አባታቸው ኢብራሂም ስለሆኑ መነሻቸውን ሲቆጥሩ የእነሱ ልጆች ሲቆጥሩ ሄደው የኢብራሂምን ስም ስለሚጠቅሱ የኢብራሂም ዘሮች ናቸው ወይንም ዙርያዎች ናቸው። ነገር ግን ከኖሩበት ነባራዊ ሁኔታ አንጻር የእነሱ ልጆች የተለያየ ቋንቋ ተናጋሪ ሆኑ። እስማኤል ወደ መካ አካባቢ ተወስዶ አብሮት ከነበሩ ሰዎች ጋር ኖረ። አረብኛ ቋንቋን ተማረ፣ ሙስተዓረብ ሆነ። የእስማኤል ዘር ምን ሆነ? አረብ ተባለና አረብኛ ተናጋሪ ሆነ። ኢስሐቅ ደግሞ ያዕቁብን ወለዱ። ያዕቁብ ደግሞ ሌላኛው ስማቸው እስራኤል ተባሉ። የያዕቁብ ልጆች ወይንም የእስራኤል ልጆች ደግሞ በኒ እስራኤል ተባሉ። በኒ እስራኤል ቋንቋቸው በአይሁድ ቋንቋ መስመር ሲሄድ የኢብራሂም ሌላኛው ልጅ የእስማኤል ዘሮች ደግሞ በአረብኛ ቋንቋ መንገድ ሄድ። ሁለቱም ዘሮች ዘራቸው የኢብራሂም ዘር ሲሆን ብሔራቸው ግን ተለያይተዋል። አንዱ አረብ፣ አንዱ አይሁድ። ለምን ስንል exposed ከሆኑት ቋንቋና ከሚናገሩት ከማንነታቸው የተነሳ ዘራቸው አንድ ቢሆንም በተቃራኒው መስመራቸው ተለያይቶ አይሁድና አረብ ሆኗል። ይሄ ነገር ግልጽ እንዲሆንላችሁ እስቲ የኢብራሂምን ታሪክ ስናነሳ አብረውት የምናገኛቸው ነቢ ያዕቁብ ናቸው። ነቢ ያዕቁብ 12 ልጆች ነበራቸው። ዩሱፍን ጨምሮ ታሪኩን የምታውቁት እነዚህ ናቸው። እንግዲህ መጀመሪያ ላይ በኒ እስራኤል የተባሉት የእስራኤል ልጆች፣ እስራኤል ማለት ያዕቆብ ስለሆነ በኒ እስራኤል በመጀመሪያው ዘመን 12፣ ትንሽ ቆይቶ ደግሞ ወደ ግብፅ በሚገቡበት ጊዜ የልጅ ልጆቻቸውን ጨምሮ ዩሱፍ ወደ ግብፅ ሄዶ ቤተሰቦቹን በሚወስድበት ጊዜ ወደ 73 72 አካባቢ ደረሱ። መጀመሪያ 12 ነበረ በኒ እስራኤል፣ ቀጥሎ 73 ሆነ። ከ431 ዓመት በኋላ ፊርዓውን ሞቶ ከግብፅ በሚወጡበት ጊዜ ወደ 700 ሺህ ቤተሰቦች አካባቢ ሆኑ። መጀመሪያ በኒ እስራኤል ትንሽ ነው። ቀጥሎ 70 ምናምን፣ ቀጥሎ በመቶ ሺዎች ደረጃ ደረሰ። በዚህ መልኩ ነው ሁሉም ዛሬ ያለነው የተፈጠረው። በኒ እስራኤል ከእስራኤል በፊት የለም። በኒ እስራኤል ከያዕቆብ በፊት የለም። ምክንያቱም በኒ እስራኤል የተባለው ያዕቆብ ናቸው። ያዕቆብ ሳይወለድ ስለ በኒ እስራኤል አናወራም። እያንዳንዱ ዛሬ ብሔር አማራ፣ ኦሮሞ፣ ስልጤ፣ ሀደሬ፣ ሌላም ሌላም የሚባሉት ሁሉም ከሆነ ቦታ በፊት አልነበሩም። ለምሳሌ ኦሮሞ ብትወስዱ ኦሮሞ የሚባለው ሰውዬ የሰው ስም ነው። የኦሮሞ ልጆች ሲባል ኦሮሞ የሚባለው ሰውዬ ልጆች ማለት ነው። የእሱ ልጆች እስቲ ማነው የሚነግረኝ? ሁለት ልጆች ወለዱ። ማንና ማን? እሺ፣ ቦረናና ባሬንቱ ተወለዱ አለ። ከዛ እነገሌ ተወለዱ፣ እነገሌ ተወለዱ ተብሎ ተቆጠረ። ኦሮሞ ከሚባለው ሰውዬ በፊት ኦሮሞ የሚባል ዘር የለም። ከሱ ነው የጀመረው። የኦሮሞ ልጆች የተባለው ከሱ ጀምሮ ነው። ወደዛ አለፍ ስንል የለም ማለት ነው። አማራም ውሰዱ፣ ስልጤም ውሰዱ። ስልጤ ምንድን ነው ሲባል ሄዶ ሄዶ የሚጠቀሰው ምንድን ነው? ሱልጣን የሀጂ አልይ ልጅ ተብሎ ሱልጣን ጋር ይሄዳል። ከሱልጣን በፊት ስልጤ የለም። በዛ መልኩ ነው ሁሉም። እያንዳንዱ ምድር ላይ ዛሬ ያለ ቋንቋም ይሁን ብሔር የሆነ ቦታ ነው የሚጀምረው። ምክንያቱም ወደዛ ሄዶ አይ እስከ አደም ዘመን ነበርኩ ማንም ሊል አይችልም። በአደም ዘመን አደም ብቻ ነው ያለው። ቀጥሎም ስንመጣ በጊዜ ሂደት ነው። ቅድም በጠቀስኳችሁ መሰረት የኔ ልጆች ከ10 ትውልድ በኋላ፣ አንድ ትውልድ 40 ዓመት ነው ብንል፣ አግብቶ አድጎ አግብቶ ልጅ ወልዶ አራት ልጅ የሚያደርሰው 40 ዓመት ይፈልጋል ካለን 10ሩ ትውልድ 400 ዓመት ከሆነ እኔ አንድ የነበርኩት አራት ልጆች ወልጄ ከ400 ዓመት በኋላ ሚሊየን ገባን። ቅድም በቆጠርነው ሂሳብ በእኔ ዘመን አህመዲን የሚባል ዘርም የለም ጎሳም የለም። ከ400 ዓመት በኋላ ግን እኛ የአህመዲን ጎሳዎች ነን ዘሮች ነን የሚል ነገር ተፈጠረ። እያንዳንዱ በዚህ መንገድ ነው የመጣው። ጉዳዩን እንድታዩ ነው። ታዲያ ምንድን ነው ችግሩ? ነው ችግሩ በእስልምና ውስጥ ምንድን ነው የተወገዘው? ለምንድን ነው በዲናችን የተሳሳተውና ስህተት ነው ተብሎ የተተቸው ምኑ ነው ታዲያ የሚለውን ማየቱ ጠቃሚ ነው። ይህንን ስናይ በተለያዩ ሐዲሶች ላይ የተጠቀሱ ክስተቶች አሉ። ሰውን በመልኩ ማነወር፣ በቋንቋው ማነወር፣ በባህሉ ማነወር፣ አሳንሶ የመመልከት እሳቤ በግልጽ በእስልምና ውስጥ የተወገዘ ነው። ዘርን አላህ ፈጥሮ፣ ቋንቋን አላህ ፈጥሮ፣ ብሔርን አላህ ፈጥሮ፣ ነገር ግን እዛ መሰረት ላይ ቆሞ ሌላኛውን መተቸቱ የተወገዘ ሆኗል። ለምሳሌ ቢላል ብኑ ረባህ ረዲየላሁ አንሁን አቡዘር የሚባለው ሰሃቢ ያ ኢብነ ሰውዳ፣ አንተ የጥቁሯ ሴትየው ልጅ፣ አቱሳዊኒ አሉ፣ ከእኔ ጋር እኩል መሆን ትፈልጋለህ ወይ አለ። ቢላል በጣም አዘነ። እኩል ነን ሙስሊም ነን ብሎ እየሄደ አጠገቡ ያለ ሙስሊሙ አንተ የጥቁር ሴትየዋ ልጅ በእናቱ መልክ ከእኔ ጋር እኩል ትሆናለህ ወይ? እኩል አይደለንም የሚል ሐሳብ ሲመጣ ነቢዩ ሰለላሁ ዐለይሂ ወሰለም ተቆጡ፣ አወገዙት። አንተ ውስጥ የጃሂልያ ቅሪት አለ፣ እንዴት በእናቱ መልክ ታወግዘዋለህ? ዘር አንዱ physically የተለያየ መልክ መያዝን ተንተርሶ የሚመጣ አሳንሶ የመመልከትን ነገር እስልምና አይቀበለውም። ሁለተኛው በዘርም ይሁን በብሔር ፉክክርን በዲናችን ተከልክለዋል። እኔ እበልጣለሁ፣ እኔ እበልጣለሁ የሚለው አንዱ መገለጫው ነው። አላህ ዘንድ ሁላችሁንም አላህ ፈጥሮ ለያይቷችሁ ከእናንተ መሃል በላጩ አላህን የሚፈራው ነው ተብሎ ተነግሮናል። አንዳንዶች ምናሉ እሱ አላህ ዘንድ